በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እስከ ጊዜ የጠበቀን አምላካችን ስሙ የተመሰገነ ይሁን። በዛሬው ክፍለ ጊዜያችን ከዚሁ ከማቴዎስ ምዕራፍ 5 ሳንወጣ ከቁጥር 21 ጀምሮ እነዚህን ስድስቱ ቃላተ ወንጌል የምንላቸውን ጌታችን ባለፈው ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ አይሁድ አይ ሕጋችን ኦሪትን ሊያሳልፍብን ነው፣ ሊሽርብን፣ ሊለውጠው ነው፣ ሌላ ሕግ ሊሰራ ነው ብለው ሲጠራጠሩና በልቡናቸው ይህን ሲያስቡ ኦሪትን ሊሽርባቸውና ሊያጠፋባቸው እንዳልሆነ ይልቁንም ኦሪትን ፍጹም ሊያደርጋት እንደሆነ ነግሯቸው ነበረ። ያንን በተግባር ሲያረጋግጥላቸው እንዴት ሕጉን እንዳሳደገው ማፍረስ ሳይሆን በዚያው ባለው ላይ ገንብቶ እንዳሳደገው ያሳየባቸው ናቸው። እነዚህ ስድስቱ ቃላተ ወንጌል እያነጻጸረ ነው። አንድ የኦሪት ሕግ ይጠቅሳል። ከዚያ በኋላ ያ የኦሪት ሕግ ወደ ምን ደረጃ እንዳደገ ደግሞ ያስቀምጣል እንጂ ያ ሕግ እንደተሻረ አይደለም የሚያሳየው። ለምሳሌ የመጀመሪያው ሰማዕክሙ ዘተብህለ ለቀደምትክሙ ኢትቅትል ነፍሰ፣ ለቀደሙት አትግደል እንደተባለ ሰምታችኋል፣ የገደለ ሁሉ ይፈረድበታል እንደተባለ ሰምታችኋል። ይሄ የኦሪቱን ሕግ ነው ያቀሰላቸው። በትክክልም አትግደል ያስፈርዳል መግደል። ነገር ግን በዚያ ዘመን የነበሩ ሰዎች አትግደልን የሚጠብቁት ከገደላችሁ ሞት ይፈረድባችኋል ሲባሉ ብቻ ነው እንጂ አትግደል በሚለው ብቻ መግደልን የሚተው አልነበሩ። እንኳን ያኔ የነበሩት ከረድኤተ እግዚአብሔር የራቁ ሰዎች ዛሬም ቢሆን ልጅነት አለን የምንለው እኛ አትግደል በሚለው ብቻ መግደልን ማስቆም አልቻልንም። ስለዚህ ሌላ ለዘመነ ሐዲስ የሚሆን ግን ከዚህ ከፍ ያለ የፍጹማን ሕግ ሰራ። ምንድነው የሚሉ? ወአንሰ እብለክሙ ኩሉ ዘያምዕ እኅዋሁ በከንቱ ረሳ፣ እኔ ግን እላችኋለሁ ወንድሙን በከንቱ ያሳዘነ ይፈረድበታል። ያስቆጣ። አሁን ድሮ መግደል ነበር የተከለከለው። አሁን አላዋቂዎች እንደሚሉት አይ እግዚአብሔር ሕጉን በየጊዜው ይለዋውጣል፣ ቃሉን ይለዋውጣል ብለው እንደሚያስቡት ያኔ አትግደሉ ተብሎ ነበረ። አሁን መግደሉን ግደሉ ግን አታስቆጡ ማለት አይደለም። እንኳን መግደል ሰውን አታሳዝኑ ነው ይሄኛው። ስጋን ብቻ አይደለም፣ አይምሮን አትግደሉ። አሁን ቁጣ፣ ሐዘን አይምሮን ነው የሚገለው፣ ሐሳብን፣ ስሜትን ነው የሚገለው። ስለዚህ መግደሉ ይቅርና ሰውን አታሳዝኑ፣ አታስቆጡ። ያ ማለት የሚያስቆጣ ስራ አትስሩ ማለት ነው። ሰው የሚቆጣበትን ነገር አትናገሩ፣ አትስሩ፣ አታሳዩ ማለት ነውና እንዲህ አድርጎ ድሮ መግደል ብቻ ነበር የተከለከለ። አሁን ጭራሹን ሰውን ማሳዘን ሆነ ማስቆጣት ፈጽሞ የተከለከለ እንደሆነ ከዚያው አያይዞ ሰውን የሚያሳዝነውና የሚያስቆጣው ስድብ መሆኑን ገልጿል ጌታችን። ሰውን በልዩ ልዩ መንገድ ደካማ ጎን ፈልጎ ይሄ እንዲህ ነው ያ እንዲህ ነው ብሎ ሲናገሩት አይምሮ ያዝናል። በዘመነ ብሉይ ይህ ሳይቀር የሚያስፈርድ ለኩነኔ የሚያበቃ ስለሆነ በዘመነ ሐዲስ መሳደብ ጭምር የተከለከለ ነው። በኦሪት መግደል፣ በሐዲስ ግን መስደብ ጭምር የተከለከለ ነው። ያ ማለት አሁንም መግደል ተፈቀደ ማለት ግን አይደለም። እንኳን መግደል መስደብም አይቻልም ማለት ነው።
መጽሐፍ ቅዱስን ሁሉም ያነበዋል።
ሌላ ተጨማሪ አጥር በነበረው ቤት ላይ አጥር እንደመጨመር፣ ቤትም ዕቃን ይጠብቃል፣ ሰውን ይጠብቃል። ግን ደግሞ በቤቱ ላይ አጥር መጨመር ማለት ነው። ራቅ አድርጎ እንግዲህ መግደል ዛሬም በዘመን ሐዲስ ያለ ሰው አልተወውም። መግደል ማለት ደንጊያ ወርውሮ፣ በትር ሰንዝሮ፣ ጦር ወርውሮ መግደል ብቻ አይደለም። በሐሰት መስክሮ፣ ሰውን ከሰው አጣልቶ፣ ነገር ሰርቶ፣ አበሳጭቶ መግደልም ያው መግደል ነው። ስለዚህ የለም እኛ በቀጥታ በትር ሰንዝረን ድንጋይ ወርውረን ካልገደል ነው በሚል ስሌት ብዙ ሰው የሰዎችን ሕይወት ምክንያቱን ያጠፋል። ምክንያት አለመሆን ማለት ነው። ሰው የሚበሳጭበትን ነገር ነግሮ ወይም አሰምቶ ወይም አሳይቶ ራሱን እንዲያጠፋ ማድረግም ያው ከመግደል ጋር የተገናኘ ነው፣ የሚተናነስ አይደለም። በሐሰት መስክሮ ለግፍ ለእስራት መዳረግም ያው መግደል ነውና እንዲህ እንዲህ ያሉ ነገሮች በሙሉ መግደል ስለሆኑ ማንኛውም ክርስቲያን ራሱን ከዚህ ሊያቅብ ይገባል።
በዚህ ላይ የተጨመረው ሕገ ወንጌል ምንድነው? ወንድሙን ማሳዘን ተገቢ አይደለም ነው። የማንም ሰው አይምሮ ሰው ማለት በቻለው መጠን ለሰዎች የደስታ ምክንያት መሆን ነው፣ የደስታ ምንጭ እንጂ አንዳንድ ሰው አለ በቃ እንደ አለመታደል ሆኖ በቻለው መጠን ሰዎችን ማሳዘን ደስ የሚለው፣ ሰዎችን መንካት፣ ማቁሰል፣ ከዛ በኋላ ቁስላቸውን መንካት እና ሰዎች ሲበሳጩ፣ ሲያዝኑ፣ ሲያለቅሱ የሚደሰት፣ በሰው እንባ የሚደሰት ሰው አለ። ይሄ ኢ ክርስቲያናዊ ብቻ ሳይሆን ኢ ሰብአዊ አስተሳሰብ ነው። ክርስቲያን ግን በቻለው መጠን ለሰዎች የደስታ ምንጭ፣ የደስታ ምክንያት፣ ከሀዘናቸው የሚያጽናና ነው መሆን ያለበትና ጌታችንም ይህንን ሲናገር ሰዎች የሚያዝኑበትን ምክንያት ሲገልጽ ሰውን ጨርቅ ለባሽ አባተ ታናሽ ብሎ የሚሳደብ ሰው በፍርድ አደባባይ በሸንጎ ይፈረድበታል። ሰውን ዲዳ፣ ደንቆሮ፣ አንካሳ፣ እውር ብሎ የሚሳደብ ደግሞ በገሃነም ይፈረድበታል ብሎ ስድብ በጣም ነውር እንደሆነ ተናግሯል። አሁን ሁለቱም የማያስኮንኑ ሆነው አይደለም። ነገር ግን አንዱ ከአንዱ መብለጡን ለማሳየት ጨርቅ ለባሽ ብሎ መሳደብ የሰውየውን ድህነት ነው የሚገልጸው። የሰውየውን የክብር ማነስ ነው የሚገልጸው። ሰውየውን ግን ዲዳ፣ ደንቆሮ፣ አንካሳ ብሎ መሳደብ አካሉን ነው የሚገልጸው። የበለጠ ኃጢአቱ ከኃጢአቱ መክፋቱን ለማሳየት ነው እንጂ ሁለቱም ገሃነም ያወርዳሉ፣ ሁለቱም የሚያስኮንኑ ናቸው። ምክንያቱም ማሳዘን ስለሆነ። የበለጠ ግን ደግሞ ሰውን አይቶ በመልኩ ምክንያት ረጅም፣ አጭር፣ ቀይ፣ ጥቁር፣ ወፍራም እንዲህ እንዲያ ብሎ መሳደብ በጣም ሳናውቀው ትልቅ ክህደት ነው። ይህንን አባቶቻችን በምሳሌ ሲያስረዱ ህንፃውን አይቶ ህንፃውን መንቀፍ ህንፃውን መንቀፍ አይደለም፣ ሐናጺውን መንቀፍ ነው፣ ግንበኛውን መንቀፍ ነው። ጽሁፉን አይቶ መጽሐፉን መንቀፍ መጽሐፉን መንቀፍ አይደለም፣ ጸሐፊውን እንደ መንቀፍ ነው የሚቆጠረው። ምክንያቱም መጽሐፉ ራሱን አልጻፈም፣ ህንፃውም ራሱን አልገነባምና የእኛን አካል የገነባው እግዚአብሔር ስለሆነ ሰውን በአካሉ ምክንያት ንቆ አቃሎ አጭር፣ እንዲህ ቀጭን፣ ጥቁር ብሎ መሳደብ እግዚአብሔርን እንደ መሳደብ ነው የሚቆጠረው። ምክንያቱም እንዲህ አድርጎ የሰራ እግዚአብሔር ስለሆነ። ስለዚህ ስድብ በጣም የነውር ነውር፣ ሰውን የሚያሳዝን፣ አእምሮን የሚጎዳ፣ የሚያቆስል፣ በዓይን የማይታይ፣ በምድር ሐኪሞች የማይታከም የአእምሮ ጠባሳ የማይድን ቁስል ስለሆነ የሰው ልጅ ምንም ነገር ቢሆን ሰድቦ ማሳዘን ፈጽሞ በወንጌል የተከለከለ ነው። ቅዱስ ጴጥሮስም በአንደኛ ጴጥሮስ ምዕራፍ 2 ቁጥር 11 ላይ ስለ ስድብ ፈንታ ስድብን አትመልሱ ይላል። ጌታችን ክፉን በክፉ አትቃወሙ እንዳለው ቅዱስ ጴጥሮስም እንኳን አይደለም ፈጥራችሁ መሳደብ ቢሰድቧችሁ እንኳን ስለ ስድብ ስድብ አትመልሱ ብሎ ነግሮናል። ምክንያቱም ስድብ የሰይጣን ነው። በራዕየ ዮሐንስ ምዕራፍ 13 ቁጥር 5 ላይ ዘንዶው ወይም ዲያብሎስ የሚሳደብበት የስድብ አፍ ተሰጠው ይላል። ወይም ተሳዳቢ ነው ማለት ነው። ስለዚህ ስድብ የዲያብሎስ ነው። መሳደብ፣ ሰውን ማሳዘንና አእምሮን መጉዳት የዲያብሎስ ስለሆነ ማንኛውም ክርስቲያን በአንደበቱ ክፉ መናገር ተገቢ አይደለም። አንደበታችን የተሰራው ለስድብ አይደለም። ሊቁ ቅዱስ ዮሐንስ አፈወርቅ እስመ እግዚአብሔር ዘወሀበነ ልሳነ አኮ ከመ ንጽርፍ ቦቱ ዳይሙ ከመ ንሰብሖ፣ እግዚአብሔር አንደበትን የሰጠን ሰውን እየሰደብን እያንቋሸሽን ልናሳዝንበት ልናስለቅስበት አይደለም። ይልቁንስ ይህን ትተን ጠዋት ማታ በጸሎት እግዚአብሔር ልናመሰግንበት ነው ብሏል። እና አንድን ነገር ላልተሰራለት ዓላማ ማዋል በዘመኑ አገላለጽ ሙስና ወንጀል ነው። በመጽሐፍ ቅዱስ ቋንቋ ደግሞ ኃጢአት በደል ነው። አንደበት የተሰራው እግዚአብሔር ሊመሰገንበት ነው፣ ማመስገኛ ነው፣ በጎ ነገር መናገሪያ ነው እንጂ በአንደበት ክፉ ነገር እንዲወጣ ፈጽሞ አይፈቀድም። ወኢይጻ አብይ ነገር እምአፉክሙ፣ ሐናም ነቢይት በመጽሐፈ ሳሙኤል ላይ ከአንደበታችሁ ክፉ ነገር፣ ጽኑ ጽኑ ነገር፣ ሰውን የሚያሳዝን የሚጎዳ ነገር አይውጣ። መጻሕፍት ሁሉ ይህንን ተባብረው ሰው በአንደበቱ ክፉ ነገር ማስወጣት እንደሌለበት፣ ከአንደበቱ ክፉ ነገር ማውጣት እንደሌለበት ደጋግመው ተናግረዋል።
ይህ ነገር ሰውን ባሳዘን ጊዜ ወይም ሰውን አይምሮውን በጎዳን ጊዜ ጸሎታችን መስዋዕታችን ተቀባይነት ያጣል። ስለዚህ ከዚህ አያይዞ ጌታችን ምን ተናግሯል? መባህን ለማስገባት ይዘህ ወደ መሰዊያው በቀረብክ ጊዜ ያሳዘንከው ወንድምህ ትዝ ካለህ፣ የበደልከው ሰው ወይም የበደለ ሰው ትዝ ካለህ መስዋዕቱን እንዳታቀርብ፣ ሳትታረቅ ቂም በቀልህን ሳታርቅ እንዳታቀርብ ብሎ ቀጥሎ ተናግሯል። በአንደበታችን የሰው አይምሮ ጎድተን አሳዝነን ከሆነ እንዲያ እንደሆነ መስዋዕት ብናቀርብ መስዋዕታችን መስዋዕተ ቃየል ነው የሚሆነው፣ እግዚአብሔር የማይቀበለውና የማያየው። ወኢነጸረ እግዚአብሔር ላዕለ አቤል ላዕለ መስዋዕቱ፣ እግዚአብሔር ወደ አቤልና ወደ አልተመለከተም ይላል። የልቡናውን ጠማምነት የመስዋዕቱን አለመበጀት አይቶ አሁንም ሰውን እያንቋሸሽን እየሰደብን እያሳዘንን እያስለቀስን ለይስሙላ መባ ለመስጠት ምጽዋት ለመስጠት ጸሎት ለመጸለይ ብንቀር እግዚአብሔር ይህን አይቀበለውም። እኔ የምፈልገው ይሄ አይደለም ነው የሚለው በኢሳይያስ አድሮ፣ እኔ የምፈልገው ጾም እኮ ይሄ አይደለም፣ ሰውን እያሳዘናችሁ ይሄን አልፈልገውም፣ ይልቁንስ የበደልን ማሰሪያ ተፈቱ ዘንድ ነው ብሎ እንደተናገረው መጀመሪያ መባህን ይዘህ ተመለስ አላለም። ግን እዚያው ይዘህ ያመጣኸውን መባ ወይም መስዋዕት ወይም ምጽዋት ከደጀ ሰላሙ አስቀምጠህ ሂድ እና አስቀድመህ ታረቅ። ያሳዘንከውን ሰው ይቅርታ ጠይቀው፣ ያሳዘነህም ቢሆን ማረኝ በለው።
መጽሐፍ ቅዱስን ሁሉም ያነበዋል።
በድሎ ማሩኝ ማለት ርት ነው። በቃ የተለመደ ቋሚ ሕግ ነው። ተበድሎ ማሩኝ ማለት ነው ትሩፋት የሚባለው። በሕገ ወንጌል አባቶቻችን የፍጹማን የሚባለው በድሎ ይቅርታ አጥፍቻለሁ ማለት ይሄ የተለመደ ነው። ምንም የሚደነቅም እጹብ የሚባልም አይደለም። ግን ራሱ ተበድሎ ክርስቶስ እንዳደረገው አዳም በደለው፣ ክርስቶስ መጥቶ አዳምን ይቅር ብሎ ማረው። ልክ ራሱ ተበድሎ መልሶ ይቅርታ የሚጠይቅ ሰው ነው ፍጹም የሚባለው። እንዲህ ያለ ነውና ያሳዘነው ወይም ያሳዘንከው ትዝ ቢልህ መባህን ደጀ ሰላሙ ላይ ትተህ ቀድመህ ሂደህ ይህንን አጥራ። እግዚአብሔር ይላል ዮሐንስ አፈወርቅ መስዋዕቱ የእግዚአብሔር መክበሪያ ነበረ። ከራሱ ክብር ይልቅ ፍቅረ ቢጽን እንዴት እንዳስቀደመ ተመልከት ይላል። ራሱን በመስዋዕት በጸሎት ከምናከብረው ይልቅ እርስ በርሳችን መፋቀራችን ምን ያህል እንደሚወደው ለማሳየት መስዋዕቱን ሳታቀርብ ከደጀ ሰላሙ ትተህ ሂደህ መጀመሪያ ታርቀህ ተለቃልቀህና ከዚያ በኋላ መጥተህ መስዋዕቱን አቅርብ። አሁን ይዞ ሰውተኸው ሂደህ ታረቅ ቢል እኔ መስዋዕትን ካቀረብኩ በኋላ ምን ላደርግ ታረቃለሁ ብሎ እንዳይተወው ነው። ይዘው ተመለስ ካለው አይ እንግዲህ ከተመለሰማ ብሎ መስዋዕቱንም ቤት ያስቀምጣል፣ እርቁንም ይተወዋል። መስዋዕቱም እርቁም ይቀራል። ስለዚህ ሁለቱም እንዳይቀር ደጅ ሰላሙ ላይ ስለተቀመጠ ታርቅ ያለው ብሎም አይቀርም፣ ገንዘቡ አለና ይመለሳል። ልብ ቀርቶት ስለሚመጣ ጌታችን በዚህ መንገድ ገልጾታል። ማንም ሰው ባሳዘንበት ጊዜ ቀድመን ሰላም መፍጠር፣ ያ ማለት መስዋዕት ማለት ወደ እግዚአብሔር ይዘነው የምንሄደው ነገር ብቻ አይደለም። ጸሎት መስዋዕት ነው ብለናል። ጾም መስዋዕት ነው ብለናል። ስግደት መስዋዕት ነው። ፍቅር ራሱ መስዋዕት ነው። በጎ ምግባራት በሙሉ መስዋዕት ናቸው፣ መስዋዕት ናቸው። ስለዚህ ለጸሎት በቤታችንም ሆነ በቤተ ክርስቲያን ለጸሎት ስንቆም መጀመሪያ ማሰብ ያለብን ማንን አሳዝኛለሁ፣ ማን አሳዝኖኛል፣ ማንን አስቀይሜያለሁ፣ ማን አስቀይሞኛል። ቢያስቀይሙንም ብናስቀይምም ሄደን መታረቅ አለብን። ያለዚያ ያ ጸሎት ያ መስዋዕት ተቀባይነት የለውም። ጾማችን ተቀባይነት የለውም። ስግደታችን ድካም ነው የሚሆነው። ምጽዋታችንም ገንዘብ መበተን ነው የሚሆነው። እና ጌታችን እንደነገረን እንደ ሕጉ ሰውን አለማሳዘን የመጀመሪያው ጉዳይ ነው። ምናልባትም ሰውን ካሳዘን ወይም ሰው ካሳዘነን ደግሞ ከጸሎት ከመስዋዕት በፊት ቀድመን መታረቅ። ከዚያው አያይዞ ምን ብሏል? በጎዳና ሳለህ በባላንጋራህ እወቅበት ይላል። ኩን ጠቢበ በእዱከ፣ በጎዳና ሳለህ በባላጋራህ እወቅበት ይላል። እንግዲህ አሁን ጎዳና የሚለው የራሱ የሆነ ምስጢር አለው። ባላጋራ የሚለውም እንዲሁ። ጎዳና ማለት ይህች ዓለም ናት። በዚህች ዓለም ሁላችንም ጉዞ ላይ ነን። ሳናውቀው ነው የዕለት ሕፃን የነበርን ልጆች ሳናውቀው 10፣ 15፣ 20፣ 30፣ 40፣ 50 ዓመት ሞልቶን ከመቃብር አፋፍ የምንገኘው ሳናውቀው ዕለት በዕለት በእያንዳንዷ ደቂቃ እንጓዛለን። የሰዓት ቆጣሪ የኛ የእድሜ ጉዞ ነው፣ የሰው ልጅ ጉዞ ነው። አንድ ሁለት እያለ ሰከንድ ሲቆጥር ከእድሜያችን ላይ የሚቀነስ ወይም የኛ ጉዞ ነው፣ ወደ ሞት ወይም ወደ እግዚአብሔር የምንሄደው ጉዞ ነውና ሁሉም ሰው ተጓዥ ስለሆነ በመንገድ ላይ ሳለህ በባላጋራ እወቅበታል። መንገድ ያላት ይቻላል በዚህ ዓለም ሳለህ ማለት ነው። ባላጋራ የተባለ ደግሞ ዲያብሎስ ነው። ዲያብሎስ ነው፣ እወቅበት። ያለዚያ ግን ያ ባላጋራ ወስዶ ለዳኛ ይሰጥሃል። ዳኛው ደግሞ ለሎሌው ይሰጥሃል፣ ለወታደር ይሰጥሃል። ወስደው እስር ቤት ያስገቡሃል። እና አንተ በዚህ ዓለም ሳለህ እወቅበት ብሎ እንደተናገረው ዲያብሎስን ልናውቅበት ይገባል። ገና በዚህ ዓለም ሳለን። በወዲያኛው ዓለም ዲያብሎስ ጋር ትግል የለም። የዲያብሎስ ትግል በዚህ ዓለም ነው የሚያልቀው። በዚያኛው ዓለም ዲያብሎስን ታግዬ ጥዬ አሸንፍ የሚባል የለም። ወይ አሸንፎናል ወይ አሸንፈነዋል። ሪባኑ ሳይቆረጥ ነው፣ ፊሽካ ሳይነፋ ነው እንጂ ከዛ በኋላ አለቀ። ሩጫው አለቀ። ሩጫው ካለቀ በኋላ እንደገና ተነስቼ አሸንፋለሁ እሸልማለሁ አይሆንም። ስለዚህ በጎዳና ሳለ ሩጫ ላይ ሳለህ ነው የሰይጣንን ፈቃዱን አፍርስበት። በሰይጣን አሽከላ እንዳትያዝ ሁን። የእሱ ገንዘብ የሆነ ነገር በሙሉ አትንካ። በሕገ ኦሪትም የባልንጀራ የሆነውን አትመኝ ይላል። ወይም ንዋየ ካልእከ የሌላ ሰው ገንዘብ አትመኝ፣ የሰይጣንን ገንዘብ አትመኝ ማለት ነው ብሎ አንድ ሊቅ ተርጉሞታል። የሰይጣን ገንዘቡ ደግሞ ኃጢአት ነው። ኃጢአትን አትንካ። ያለዚያ ግን የመጨረሻውን ቅጣትን ሳትከፍል ከእስር ቤት አትወጣ ብሎ ጌታችን ተናግሯል። ስለዚህ በዚህ ዓለም ሳለን ፈቃደ ስጋንና ፈቃደ ሰይጣን እናውቅበት። ሁለቱ የተለያዩ ናቸው። ፈቃደ ሰይጣን ከውጭ የሚመጣ ነው። ሰይጣን እኛን በኃጢአት ጠልፎ ለመጣል አስቦ ደስ በሚያሰኝ ነገር፣ ውብ በሆነ ነገር፣ በምንወዳቸው ሰዎች፣ በቤተሰቦቻችን፣ በጓደኞቻችን ተጠልሎ መጥቶ የሚፈትነን ፈተና ይሄ ፈቃደ ሰይጣን ይባላል። ደግሞ ፈቃደ ስጋ የሚባል ከሰይጣን የማይተናነስ እንዲሁም ከሰይጣን ቀድሞ ሰውን የሚጥል አለ። የዓይን አምሮት፣ የልቡና መሻት፣ ይህንም ላድርገው ያንም ላድርገው፣ ይህን ልብላው፣ ይህን ልልበሰው፣ ይህን ልሁን፣ እንዲያ ልሁን የሚያሰኝ የገደብ ማጣት፣ የፍላጎት ገደብ ማጣት ፈቃደ ስጋ ይባላል። ብዙ ጊዜ ሰው ፈቃደ ስጋን ጭምር ነው ሰይጣን እያለ የሚጠራው። ለይቶ ማየት ያስፈልጋል።
መጽሐፍ ቅዱስን ሁሉም ያነበዋል።
እውን ሰይጣን ነው የሚፈትነን? አሁን እንዲህ የሆነውን ዓለም ሰይጣን ነው እንዲህ ያደረገ ወይስ ፈቃደ ስጋ ነው? ብዙ ሰው ፈቃደ ስጋ የሚታለል ነው። አምራለሁ ማለት፣ እዋባለሁ ማለት፣ እከብራለሁ ማለት፣ ከሰው በላይ ሆናለሁ ማለት፣ እሾማለሁ ማለት ነው። ሰው ሁሉ ያበላሽ። ይሄ ፈቃደ ስጋ ነው። ከሰው በላይ መሆን፣ ስልጣንን መፈለግ፣ ሀብትን መፈለግ፣ ውበትን መፈለግ፣ ኃይልን መፈለግ፣ ብዙ ገንዘብን መፈለግ፣ ይሄ ሁሉ ፈቃደ ስጋ ነው እንጂ ፈቃደ ሰይጣን አይደለም። ምናልባት ሰይጣን የሚያደርገው ምንድነው? እኛ ፈቃደ ስጋን ስንጀምርለት በእሳት ላይ ነዳጅ እንደመጨመር ያቀጣጥለዋል ሰይጣን። ይሄ እሱ የሚወደው ስራ ስለሆነ ይተባበረናል። ሰውን ግን ከፈቃደ ሰይጣን አስቀድሞ ድል የሚነሳው ክብር የሚያሳጣውና ከእግዚአብሔር የሚለየው ፈቃደ ስጋ ነው። ስለዚህ የሰው ልጅ ፈቃደ ስጋውን መገደብ አለ። እንደ ስጋችን የፈለገውን ሁሉ መስጠት ብንሰጠውም አንዘልቀውም። ይሄ ስጋ አምሮት ገደብ ስለሌለው የፈለገውን ብንሰጠው ያልፈለገውን ይመኛል። የሰው ልጅ አሁን ምኞቱ ጫፍ አልፎ ገደብ የለሽ ሰርክ ልክ መድረሻው የማይታወቅ ክብ ሰርክል፣ የኃጢአት ሰርክል ውስጥ ገብቷል። ክብ ነገር መጀመሪያ መጨረሻው አይታወቅም። ፈቃደ ስጋ ብዙ ጊዜ ዘለን ከገባንበት እንደዚያ ነው የሚያደርገን እና እኛ ግን የምንሰራው ስራ መጀመሪያ ያለው መጨረሻ ያለው የሚታወቅ ገደብ ያለው መሆን አለበት እና በዚህ ዓለም ሳለን ይሄንን ልናውቅበት ይገባል። በፈቃደ ሰይጣንና በፈቃደ ስጋ። ፈቃደ ስጋም ፈቃደ ሰይጣንም ባላጋራችን ነው። የሚያጠቃን ደግሞ የት ነው? በመንገድ ላይ ሳለን፣ በመንገድ ላይ ሳለን ነው አሰናክሎ የሚጥለንና በዚህ ዓለም ሳለን ይህን እንድናውቅበት ጌታችን ነግሮናል። ስለዚህ በፈቃደ ሰይጣን በፈቃደ ስጋ ልናውቅበት ይገባል። በተለይ ወጣቱ ትውልድ ፈቃደ ስጋችንን ለክርስትናችን ስንል፣ ለሃይማኖታችን ስንል፣ ለእግዚአብሔር ስንል፣ ለመንግስተ ሰማያት ስንል ለፈቃደ ስጋችን ገደብ ማበጀት ያስፈልጋል። በዚህ ዓለም እስኪ ይሄስ ይቅርብኝ፣ እነገሌ ይሄን አድርገው አየሁ፣ የዚህ ሀገር ሰዎች ይሄን አደረጉ፣ እስኪ እኔስ ክርስቲያን ስለሆንኩ እግዚአብሔር ስለሚያዝንብኝ መንግስቱን እንደወርስ እስኪ እኔስ ይሄ ይቅርብኝ ብለን ገደብ ማበጀት ያስፈልጋል። የክርስትና መገለጫው ይሄ ነው እንጂ ሰው ያደረገውን በሙሉ እናድርገው ብንል አሁን በዓለም ያለው የኃጢአት አይነት በዚህ መድረክ ለመግለጽ ሁሉ የሚያስጸይፍ ስለሆነ ያን ሁሉ አድርገን አንዘልቀውም። ነገር ግን ይህንን ፈቃደ ስጋ እስኪ በቃው እንግዲህ አባቶቻችን ስጋን የቀጡት ከዚህ በተለየ መንገድ መሰረታዊ ፍላጎቱን በመንሳት ይበላ የነበረውን 3 ቀን 4 ቀን እንዲጾም በማድረግ ስጋን የጣመ የሚፈልገውን ስጋ ቅጠል ሸምጠው ከፈለከው እንካ ንሳ መክፈልተከ ኦ ሀካይ ስጋ እያሉ አንተ ደካማ ስጋ ያው ልረፍ 24 ሰዓት ቁመው ጸልየው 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 ሰግደው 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 ጸሎታቸውን ሲጨርሱና ስጋ በጣም ሲደክም አንተ ደካማ ስጋ ያው ልረፍ ብለው ድንጋይ ላይ ይቀመጣሉ። ያው ይህችን እንደ ትልቅ ስጦታ ቆጥረዋት ፈጽሞ ስጋን ከፈቃዱ ለይተውት ማለት ነው። መብላት የሚፈልገውን ስጋ አስርበውት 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 2 ቀንም 3 ቀንም 1 ቀንም ሁሉም ከጾሙ በኋላ የላመ የጣም እንዳይቀምስ በዓይናቸው ሳያዩ ከእጃቸው የገባውን ቅጠል መራራውንም ጠፋጣውንም ሙጥጥ አድርገው አንተ ረሃብተኛ ደካማ ስጋ እንካ ይኸውልህ ከጣመ ይህን ብላ ብለው ያጎርሱታል። ቅዱሳን አባቶቻችን በምናኔ ሲኖሩ ፈቃደ ስጋቸውን ይህን ያህል ነው የቀጡት። እኛ ደግሞ ፈቃደ ስጋችን ሰልጥኖብን ግራ ተጋብተናልና ወጣቱ ትውልድ ለፈቃዳችን ገደብ እናብጅለት። ለውበቱም፣ ለስልጣኑም፣ ለገንዘቡም፣ ለጉልበቱም፣ ለሁሉም ነገር ገደብ እናብጅለት። በቃኝ እኔ ክርስቲያን ስለሆንኩ ከዚህ አላልፍም። ክርስቲያን የመሆናችን ድንበር ማተብ ብቻ መሆን የለበትም። ክርስቲያን የመሆናችን መገለጫ ከእውቀታችንም ላይ ከልብሳችንም ላይ ከጉልበታችን ከስልጣናችንም ላይ ከሀብታችንም ላይ ክርስቲያን የመሆናችን መታወቂያ ማህተም መገኘት መቻል አለበት እንጂ በገንዘባችን ላይ ክርስቲያን የመሆናችን ምልክት ከሌለ ማለት ገንዘባችን የማይመጸወትበት አስራት የማይወጣበት ከሆነ፣ በእውቀታችን ላይ ክርስቲያን መሆናችን ምልክት ከሌለበት በእውቀታችን እግዚአብሔርን የማናገለግል ከሆነ፣ በስልጣናችን እግዚአብሔርን የማናገለግል ከሆነ፣ በጉልበታችን እግዚአብሔርን የማናገለግል ከሆነ፣ በአለባበሳችን ክርስትናችን የማንገልጽ ከሆነ የኛ ክርስትና ምኑ ላይ ነው? ምንም መታወቂያ መገለጫ የለውም። ለፈቃደ ሰይጣን ለፈቃደ ስጋ ተላልፈን ተሰጥተናል። እንዲህ ከሆነ ደግሞ ጌታችን እንደነገረን ያ ባላጋራህ ለመኮንን አሳልፎ ይሰጥሃል፣ ወመኮንን ይመጠወከ ለወአሊሁ፣ መኮንኑ ደግሞ ለወታደር ሰጥቶ እስር ቤት ያስገባሃል። እዚያ በኋላ እንኳን ምግባርህ ሃይማኖትን እስክታጣ ድረስ ሰይጣናት ያጠፋሉ። ብዙ ሰዎች እኮ አሁን የኛ በዚህ ዓለም እያሉ ፈቃደ ሰይጣን ፈቃደ ስጋን አላውቅበት ብለው ፈቃደ ስጋ ፈቃደ ሰይጣን ጸንቶ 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 ከምግባራቸው አልፈው ሃይማኖታቸውን ከዚያ በኋላ በቃ እኔ በምንም አላምንም፣ በቃ በመብላት በመጠጣት ነው የማምነው ብለው እስከ መድረስ የደረሱ አሉ። እና እኛ ግን ክርስቲያኖች ስለሆን ከመብላት ከመጠጣት አልፈን ለሰውነታችን ገደብ ድንበር ልክና መጠን ሰርተንለት የምናደርገውን ነገር በሙሉ በልክና በመጠን፣ በተለይ ደግሞ በዚህ ዓለም ስንኖር መንገደኛ መሆናችን መንገደኛ ተአረቅ በመንገድ እያለ በባላጋራ አወቅበት ያለው ጌታችን
መጽሐፍ ቅዱስን ሁሉም ያነበዋል።
መንገደኛ መሆናችን እየነገረን፣ መንገደኛ አንደኛ ሸክም አያበዛም። ምክንያቱም ጉዞ ላይ ስለሆነ መንገደኛ ሰው ሸክም አያበዛም። ጥቂት ስንቅ ነው የሚያስፈልገው። ስንቅ ነው የሚያስፈልገው። መንገዱን ማወቅ ነው የሚያስፈልገው። ስለዚህ እንደ መንገደኛ ማሰብ ያስፈልጋል እንጂ እንደ ነዋሪ እንደ ተደላደለ ሰው ማወቅ የለብን። ሁሉም ፍጡር በዚህ ምድር ላይ ጉዞ ላይ ነው። በተለይ የሰው ልጅ ጉዞ ላይ ነው። ስለዚህ እንደ መንገደኛ የሚያስቡ አባቶቻችን እኔ በዚህ ዓለም እንግዳ ነኝ፣ መጻተኛ ነኝ፣ መንገደኛ ነኝ እያሉ ትንሽ ስንቅ ነው፣ ገንዘብ አያግበሰብሱም። ምክንያቱም መንገደኛ ምን ያደርግለታል? ለመንገደኛ የሚያስፈልገው ስንቅ ነው። የዚህ ዓለም ሀብት፣ እውቀት፣ ስልጣን፣ ገንዘብ ስንቅ ነው። ስንቅ ነው። ቤታችን ላይ አይደለም፣ መንገድ ላይ ነን። ወደ ቤታችን እየገሰገስን ስለሆነ ከቤታችን የምንደርስበት ጥቂት ስንቅ የሚበላ፣ የሚጠጣ፣ የሚለበስ። መንገደኛ በዋሻውም ቤት ካገኘ ከቤት ይጠጋል፣ ካጣ በዋሻም በጫካም ተጠግቶ ያድራል። ከመንገድ ፈቅ ብሎ አራዊት፣ እንስሳት እንዳይጣሉት ወንበዴ እንዳይቀጠቅጠው ከመንገድ ለቆ ያድራል። በቃ መንገደኛ እንደዚህ ነው። ክርስቲያንም መንገደኛ መሆኑን እያወቀ መንገደኛ ብሎ የሚያስብ ነው እና እንደ መንገደኛ የሚኖር ስለሆነ ክርስቲያን ይሰራል፣ ገንዘብ ይኖረዋል። ነገር ግን ገንዘቡ ስንቅ እንደሆነ ነው ማሰብ ያለበት። ገንዘቡ ስንቅ እንደሆነ የሚያስብ ሰው መንገደኛ አይጨካከንም። የያዘውን ዳቦ ቆሎውንም ትንሹንም አብሮ እየበላ፣ አብሮ እየጠጣ፣ አብሮ እያረፈ፣ አብሮ እየተጠጋ መንገደኛ እንዲህ ነው የሚጓዘው። ክርስቲያንም ወደ እግዚአብሔር እየተጓዘ ስለሆነ ይህን እያሰበ ነው መጓዝ ያለበት። ይህ መንገደኛ ነኝ፣ ይህ ሁሉ ሀብት ንብረት የምፈልገው እስከ ሞት ድረስ ብቻ ነው፣ መቼ ደግሞ እንደምሞት አላውቅም። ስለዚህ ብሎ ገንዘቡን አብሮ ነዳያንን እያበላ እያጠጣ፣ በቤቱ መንገደኞችን እያሳደረ፣ አብሮ ደስታውን ከሰው ጋር እያካፈለ ተካፍሎ የሚኖር ሰው ይሄ መንገደኛ መሆኑ ያወቀ ነው። ብዙዎቻችን ግን መንገደኛ መሆናችንን እንዘነጋውና እንደ ነዋሪ ስለምናስብ የምንሰራውም እንደ ፍጹም ነዋሪ ይሆናል። ያን ጊዜ እንጎዳ። ድንገት ሳናስበው ሞት ይመጣና ነጥቆ ሲወስደን ነገር ሁሉ ይበላሻል ማለት ነው። እና ጌታችን ይህንን ለማስረዳት አሁን አትግደል ያለውን ለማጽናት አንደኛ ወንድምን አለማሳዘን፣ ቀጥሎ ለመስዋዕት፣ ለመባ፣ ለስግደት፣ ለጸሎት ስንዘጋጅ ያሳዘንነው ወይም የተቀያየምነው ሰው ካለ ቀድሞ መታረቅ እንዳለብን፣ ከዚያ በኋላ በዚህ ዓለም ስንኖር ፈቃደ ስጋን ፈቃደ ሰይጣንን ልንነቃበትና ልንጠረጥርበት እንደሚገባ፣ በፈቃደ ሰይጣንና በፈቃደ ስጋ መጠለፍ እንደሌለብን፣ ጉዞም ላይ እንደሆን እንደ ተጓዥ አስበን እንደ ተጓዥ እንድንኖር ጌታችን ያስጠነቀቀበት የመጀመሪያው የስድስቱ ቃላት ወንጌል ክፍል ነው ይሄ። ስለዚህ ይህን የሚጠብቅ ሰው መንገደኛ መሆኑን የሚያውቅ፣ ፈቃደ ሰይጣን ባላጋራው መሆኑን የሚያውቅ፣ ፈቃደ ስጋም ባላጋራው መሆኑን የሚያውቅ፣ ሰውን አሳዝኖ ጸሎት መጸለይ፣ መስዋዕት ማቅረብ፣ ስግደት መስገድ የማይቻል መሆኑን የሚያውቅ ሰው ወንድሙን አያሳዝንም። ወንድሙን ያላሳዘነ ደግሞ አይገልም። ወንድሙን ያላሳዘነ ሰው ደግሞ ገሃነም አይወርድምና አትግደል የሚለውንም አታሳዝን የሚለውንም ሕግ ጠብቀን እንኳንስ ሰውን ሊገድሉ ራሳቸው ለሌላው አሳልፈው የሚሰጡ አባቶቻችን እናቶቻችን የወረሷትን ሰማያዊት ርስት እንድንወርስ አምላካችን ይፍቀድልን። ይቆየን።